ይህ መልእክት በኢኩዌብ ሚዲያ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው።
በኢኪዩብ ሚዲያ እየተዘጋጁ የሚተላለፉ ሌሎች ተጨማሪ መልእክቶችን ለመከታተል www.equipemedia.com የተሰኘውን ዌብሳይታችንን ይጎብኙ።
ከዚህ በተጨማሪ ኢኩዌብ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ አገልግሎቶቻችንን ማግኘት ይችላሉ።
ጥያቄዎችና አስተያየቶች ሲኖረው ደግሞ በፌስቡክ ገጻችንና ስክሪኑ ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ። መልካም ጊዜ።
ቅዱሳን እንዴት አመሻችሁ? ጻድቃን እንደምን ናችሁ? ኧረ አይሰማም ድምጻችሁ። ብፁዓን እንደምን ናችሁ? ሕያዋን እንደምን ናችሁ? ሕያዋን ባሉበት በዚያ ድምፅ አለ። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ክርስቶስ ኢየሱስ በመስቀል ላይ በሰራው ስራ ቅዱሳን፣ ጻድቃን፣ ብፁዓን፣ ሕያዋን ተብለናል። ክብር ለእግዚአብሔር ይሁን። ሎስ አንጀለስ ነበርኩና ሁሌ ሰላም ስል ጻድቃን ብፁዓን እላለሁና አንድ 5 ዓመት ከቆየ በኋላ አንድ ወንድም መጥቶ ይሄ ሰው እንዴት ይቀልዳል፣ እንዴት ነው እኛን ብፁዓን የሚለን እያልኩ አማሃ ነበር አለ እና 5 ዓመት ፈጅቶብኛል ሰላምታ ለመቀበል ብሎኛል። ተቀበሉት እናንተም። ኢየሱስ ክርስቶስ በሰራው በመስቀል ስራ ተብለናል። ክብር ለእግዚአብሔር ይሁን። ሕያዋን ነን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንዴት መታደል ነው! የመስቀልን ጊዜ ደግሞ በአንድነት ሆነን መስቀሉን ዘምረነዋል። ክብር ለእግዚአብሔር ይሁን። አሁን ደግሞ መስቀሉን እንሰብከዋለን። በኋላ ደግሞ መስቀሉን እንጸልያለን። ወደዚህ ወደ መስቀሉ ደግሞ እንመጣለን። ክብር ለአምላካችን ለእግዚአብሔር ይሁን። ከዋሽንግተን ዲሲ መናገሻ ከተማ ወደ 450 ኪሎ ሜትር ርቃ የምትገኝ ኖርዝ ካሮላይና የምትባል ከተማ አለች። የእሷ ደግሞ ዋና ከተማ ራሊ ነው። የቤት ቁጥሩ 721፣ የጎዳና ስም 721 ነው። የቤት ቁጥሩ 721፣ ጎዳና ስሙ ቻምፕሌን ኮርት ይባላል። በቤቴ ካለች ቤተ ክርስቲያን አራት አባል ካሉባት ሰላምታ ይዤ መጥቻለሁ። ክብር ለእግዚአብሔር ይሁን። ጌታን አመሰግናለሁ። ደግሞ በመጋቢነት የማገለግልባት Ethiopian Fellowship Church online ላይ ብዙዎቹ እንደሚከታተሉ አስባለሁ። ሰላምታም አቅርብ ተብያለሁ። በኦንላይን ላይ ያላችሁ የአገሬ ልጆች ሰላም ይብዛላችሁ። ክብር ለእግዚአብሔር ይሁን። አሜን፣ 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 አሜን። ቤተ ክርስቲያን መሪዎች ጉባኤውም ተነስቶ ጸልየውልኝ ባርከውኝ ነው የላኩኝ። ወደዚህ ቦታ ስመጣ ከዛሬ 4 ሳምንት በፊት በቤቴም ያለች ቤተ ክርስቲያን ሚስቴ፣ ባለቤቴ፣ ልጆቼ ጸልየው ነው ወደዚህ ቦታ ያመጡኝ። ያደግኩት ሐዋሳ ነው። አንድ አባት ነበሩ፣ ወደ ጌታ ሄደዋል። ሁሌ ሲናገሩ እንዲህ ይላሉ፣ ሚስቱ ባርካ ጸልያ የሸኘችው ሰባኪ መድረክ ላይ እንዳንበሳ ነው ብለዋል። ሚስቱ ደግሞ ሸቅባ ለክፋ የላከችው ሰባኪ መድረክ ላይ እንደ ቢምቢ ነው ብለዋል። እንግዲህ እኔ ሰብኬ ሲጨርስ የትኛው እንደሆንኩ ትነግሩኛላችሁ ማለት ነው። ሁለት ሰው እቀበላለሁ። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ የያዝን የፊልጵስዩስ መልእክት ምዕራፍ 2 ከቁጥር 5 እስከ 8 መግቢያችን ነው። አብረን ቆመን ስለምንቀመጥ ቆመን ብናነብ እጠይቃችኋለሁ። ፊልጵስዩስ ምዕራፍ 2 ቁጥር 5 እና እስከ 8። የፊልጵስዩስ መልእክት የጳውሎስ ምዕራፍ 2 ከቁጥር 5። እኔ አንብቤ ሳቆም የሚቀጥለውን በአንድነት እናነባለን። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባው ነገር አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን በአንድነት ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸው የመስቀል ሞት እንኳ የታዘዘ ሆነ። ጌታ እንዲያስተምረን እንጸልያለን። ሰማይ ሰማያት ከሰማይም በላይ ያሉ ሰማይ ሊይዙ የማይችሉ እግዚአብሔር የዘላለም አምላክ የትንሣኤው ጌታ እናመሰግንሃለን። አምላካችን ሆይ፣ በዚች ቀን ሰማይና ምድር በታረቁበት በዚች ቀን፣ ሕይወት ባገኘንባት በዚች ቀን አምላካችን እግዚአብሔር ሆይ በቤትህ አለን። አቤቱ የቃልህ ፍቺ ያበራል፣ ሕፃናትን ጠቢባን ያደርጋል እንደሚል ከዕንቁ ይልቅ የሚወደደውን፣ ከማር ይልቅ የሚጣፍጠውን፣ ባሪያዎች ደግሞ ሊሰሙ የሚጓጉትን ቃል እንድታበራልን እንለምንሃለን። ለእኔ የተማረ ምላስ እንድትሰጠኝ፣ ቁጭ ብሎ እዚህ በቤት ኦንላይንም ላለው community እግዚአብሔር ሆይ የተማሪ ጆሮ እንድሰጥ፣ ቃል በፍጹም ግልጥነት እንዲነገር እንዲደመጥ እንለምንሃለን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። እግዚአብሔር ይባርካችሁ። እዩት ኢየሱስን፣ መስቀሉ ማማሩ ለተመራመረው ብዙ ነው ሚስጥሩ የሚባል መዝሙር እየሰማን ነው ያደግነው። በእርግጥም መስቀሉ ያምራል። በእርግጥም የመስቀሉ ትርጉም ለገባቸው ሰው መስቀሉ ውብ ነው፣ ግሩም ነው፣ የሚያምር ነው። ዘምረነዋል ስለ መስቀሉ። አሁን ደግሞ ስለ መስቀሉ እንሰማለን። የመስቀሉ ሚስጥር በሚል ጥቂት ነገር ላካፍላችሁ ወዳለሁ። አሁን ባነበብነው ክፍል ላይ ኢየሱስ ክርስቶስ እግዚአብሔር ወልድ ከእግዚአብሔር ጋር እኩል ነበር። ነገር ግን ሰው ሆኖ እኔና እናንተን መስሎ፣ እንዳውም ከሰው የባሪያን መልክ ይዞ፣ ለዛውም የመስቀል ሞት የታዘዘ፣ ለሞትም ያውም የመስቀል ሞት የታዘዘ ሆነ ይላል። የመስቀል ሞት እጅግ አሰቃቂ ሞት ነው። መጽሐፍ ቅዱስ እንደሚናገረው ለሁለት ባመጣላችሁ የመስቀል ሞት ለሮማውያን የወንጀለኛ ሞት ነው፣ የአማጽያን ሞት ነው። ሉቃስ 23:39 ላይ ከተሰቀሉትም ወንጀለኞች አንዱ እየተሳደበ አንተ ክርስቶስ አይደለህምን? እስቲ ራስህን እኛንም አድን ይለው ነበር። ሌላኛውም ወንጀለኛ ግን እንዲህ ሲል ገሰጸው፣ ተመሳሳይ ፍርድ እየተቀበልን ሳለ ከቶ እግዚአብሔርን አትፈራም? እኛ ስላደረግነው ነገር ቅጣት እየተቀበልን ስለሆነ ተገቢ ፍርድ ላይ ነን። ይህ ሰው ግን አንዳች ክፉ ነገር አላደረገም። ሁለት ወንጀለኞች ይለዋል አዲሱ ትርጉም። ኢየሱስን በሁለት ወንጀለኞች መካከል ሰቀሉት። ለሮማውያን የስቅለት ሞት የአማጽያን ሞት፣ አማጽያን የሚሰቀሉበት፣ ወንጀለኞች የሚሰቀሉበት ሞት ነው። አሰቃቂ አስጨናቂ ሞት ነው የመስቀል ሞት። ለአይሁድ ዘዳግም 21:22 ላይ የመስቀል ሞት የእርግማን የውርደት ሞት ነው። ዘዳግም 21 እንዲህ ይላል፣ አንድ ሰው ለሞት የሚያበቃ በደል ፈጽሞ ፈጽሞ ቢገደልና በድኑ በእንጨት ላይ ቢሰቀል፣ በድኑ በእንጨት ላይ እንደተሰቀለ አታሳድረው። ምክንያቱም በእንጨት ላይ የተሰቀለ ሁሉ በእግዚአብሔር በያህዌ ዘንድ ምንድን ነው? የተረገመ ነው። የመስቀል ሞት ለአይሁዳውያን የእርግማን ሞት ነው። አስነዋሪ አሳፋሪ ሞት ነው። በሁለቱም ለሮማውያን ለግሪኮች አሰቃቂ የወንጀለኛ ሞት ነው። የዚህ ሰው ወንጀል ምንድን ነው? ዘማሪ ሸዋዬ ዳምጤ ምንድነው? እረ ምንድነው ወንጀሉ? ምንድነው ወንጀሉ? እውርን ባበራ ነው ወይ? ዲዳን ባናገረ ነው ወይ? ሽባን በተረተረ ነው ወይ? የዚህ ሰው ወንጀል ምንድን ነው ብሎ ዘምሯል። ምንድን ነው ወንጀሉ? እንደ አማጽያን እንደ ወንጀለኛ በመስቀል የተሰቀለው፣ እንደ እርግማን ሞት ደግሞ በእግዚአብሔር እንደ ተቀሰፈ የተቆጠረው የዚህ ሰው ወንጀል ምንድን ነው? The Passion of Christ አይታችኋል ብዬ አስባለሁ። ከዛሬ 20 ዓመት በፊት የወጣ movie ው ሲወጣ ብዙ ክርክር ነበር። የአይሁድን ጥላቻ ያንጸባርቃል በሚል፣ ምክንያቱም ኢየሱስን የገደሉት አይሁዳውያን ናቸው ከሚባለው ነገር ተነስቶ። እና movie ውን የሰራው produce ያደረገው ሜል ጊብሰን ይባላል። እሱ ተጠየቀ፣ ኢየሱስን የገደለው ማን ነው ተብሎ ሲጠየቅ እኔ ነኝ አለ። ምክንያቱም በ movie ውስጥ እሱ አይታይም። አንድ ነገር ብቻ ነው የዚህ ሰው ያለው፣ እጁ አለ፣ ትልቅ እጁ፣ ትልቅ መዶሻ ይዞ ኢየሱስ ክርስቶስ በምስማር ሲቸነከር በምስማር የመታው ሰው የሜል ጊብሰን hand ነው። ቢሊ ግራሃምም ተጠይቀዋል። ኢየሱስን የገደለው ማን ነው? ሮማውያን ናቸው ወይስ አይሁዳውያን ናቸው ተብሎ ሲጠየቁ እሳቸው እኛ ነን ብሎ ነው የመለሱት። የዚህ የመስቀሉ ሚስጥር ምንድን ነው? በእርግጥም ይህ ሰው ወንጀል ሰርቶ ነበር ወይ? አሰቃቂ ሞት፣ የወንጀለኛ ሞት እንዲሞት ያደረገው፣ የእርግማን ሞት ደግሞ እንደ አይሁድ እንዲሞት ያደረገው በእርግጥ ይህ ሰው የመርገም ሰው ነበር ወይ ብለን እንጠይቃለን። እኔ ኢየሱስ ክርስቶስ ስለ ሞቱ ራሱ ሲናገር ሉቃስ 24:6 ላይ የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛው ቀን ሊነሳ ግድ ነው ብሎ ኢየሱስ ክርስቶስ ተናግሯል። ግድ ነው፣ መሞት ነበረበት። ምንድን ነው ታዲያ ለሞት የሚያበቃው? የእግዚአብሔርን ልጅ ኢየሱስ ክርስቶስ አምስት ነገሮችን በፍጥነት እንድናይ ያሳስባችኋለሁ። መስቀሉን ስታዩ፣ እኔም መስቀሉን ሳይ እነዚህን አምስት ነገሮችን አያለሁ።
የመጣሁበት ከ Southern State ይባላል፣ ብዙ Bible Belt ይባላል እና ብዙ የባፕቲስት ቸርቾች አሉ፣ በጣም ብዙ የሆኑ። ባፕቲስቶች እንደምታውቁ ሲሰብኩ ሶስት ነጥብ ነው ያላቸው አይደለም? ትምህርት ቤትም ስንማር ከሶስት ነጥብ በላይ። እና እዛ ቤተ ክርስቲያን ውስጥ ያለ አንድ ምዕመን ሁሌ ፓስተሩ ሶስት ነጥብ ሶስት ነጥብ ሲል አንድ ቀን እንዳው ይህን ፓስተር እስቲ ልጠይቀው ብሎ፣ ፓስተር፣ ሁሌ ስትሰብክ ሶስት ነጥብ፣ አንድ ቀንም አራት አንድ ቀንም ሁለት ስትል ሰምቼ አላቅም፣ ሶስት ነጥብ ታበዛለህ፣ ምክንያት አለ ወይ ሲለው ፓስተሩ ሲመልስ አዎ ሶስት ምክንያት አለኝ ብሎ መልሷል። እኔም አምስት ለምን ታበዛለህ ካላችሁኝ አምስት ጣት ስላለኝ ነው። ከአውራ ጣታችን እንጀምራለን። መስቀሉ ፍቅር ነው። መስቀሉን ስናይ ሊታወሰን ከሚገባን ነገር አንዱ ፍቅር ነው። አንደኛ ዮሐንስ 4:10 ላይ እንዲህ ይላል፣ ፍቅር እንደዚህ ነው፣ እግዚአብሔር እሱ ራሱ እንደወደደን ስለ ኃጢአታችንም ማስተስረያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ዮሐንስ የትርጉም መንፈስ አለው። እግዚአብሔርን እንዲህ ነው ብሎ የተረጎመው፣ እግዚአብሔር መንፈስ ነው ብሎ የተረጎመልን እሱ ነው። እግዚአብሔር ደግሞ ፍቅር ነው ብሎ የነገረን እሱ ነው። ፍቅር እንደዚህ ነው። እንዴት ነው? እግዚአብሔር እሱ በጣም እዩ፣ እሱ ራሱ እግዚአብሔር ራሱ እኛን እንደወደደ እንጂ እኛ እሱን እንደወደድነው አይደለም፣ አይደለም። አንድ መዝሙር ምኔን አይቶ ወዶ ምኔን አይቶ ይጠላኛል ነው፣ እስኪ አስተካክሉልኝ። ምኔን አይቶ ቀርቦኝ ምኔን ደግሞ አይቶ ይጠላኛል አይነት የሚል ነገር። ያ እሱ ያለ ምክንያት ነው የወደደን፣ ያለ ምክንያት ነው ደግሞ ከኛ ጋርም የሚኖረው። ክብር ለእግዚአብሔር ይሁን። መስቀሉ ፍቅር ነው። ኢየሱስም ራሱ እንዲህ ብለዋል፣ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለም። መስቀል ስታዩ ምን ይታያችኋል ወገኖች? ወይ ፍቅር አይደለም? ጳውሎስ ሰብኮ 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 ስለ መስቀሉ በኋላ I think አልገባቸውም መሰለኝ የኤፌሶን ሰዎች፣ ጸሎት ጀመረ። ጸሎት ሲጀምር ምንድን ነው ያለው? በጣም የሚገርም ነገር I think እዚህ ላይ አምጥቼዋለሁ ይመስለኛል። ጸሎት ጀመረ። እንድታውቁ ስፋቱን፣ ርዝመቱን፣ ከፍታውን፣ ጥልቀቱን ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ አለ። የማይታወቀው እንድታውቁ ጸልያለሁ ነው የሚለው አይደለም? ይሄ ልታውቁት አትችሉም። የእግዚአብሔርን ፍቅር ግን እንድታውቁ ጸልያለሁ። ከፍታውን፣ ስፋቱን፣ ወርዱን፣ ጥልቀቱን ታውቁ ዘንድ። ፍቅር እንዲህ ነው። የእግዚአብሔርን ፍቅር ይሄ እግዚአብሔር የሰጠን አእምሮ ይረዳው ዘንድ አይችልም። በተለይ እኛን እያወቅን፣ ኃጢአተኛነታችንን እያወቅን፣ የእግዚአብሔርን ቅድስና፣ ንጽህናውን፣ አምላክነቱን፣ ውበቱን፣ ኃጢአት ጠልነቱን ስናቅ እኛ ደግሞ ዕለት ዕለት በኃጢአት ውስጥ ያለን ሰዎች መውደዱ፣ እሱ ራሱ እኛን መውደዱ የሚያስገርም ነው ወገኖቼ። መስቀሉ ፍቅር ነው። ክብር ለእግዚአብሔር ይሁን። መስቀሉ ሁለተኛ፣ መስቀሉ ፍርድ ነው። ገላትያ 3:13 ላይ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏል። ክርስቶስ ስለኛ ምን ሆኖ? እርግማን ሆኖ ከሕግ እርግማን ዋጀን። ፍርድ ነው። ኢየሱስ ክርስቶስ ስለ እኔና ስለ እናንተ መርገም ሆኗል። እሱ ጻድቅ አምላክ ሆኖ ሳለ፣ ስለዚህ እግዚአብሔር አምላኩ በመስቀል ላይ ሲመለከተው ፍርድን ተሸክሞ ያለ ልጁ ነው። አባ አባ ብትወድስ እቺ ጽዋ ከኔ ትለፍ ብሎ ሲናገር እግዚአብሔር ዝም ነው ያለው። ገና ከመወለዱ በፊት ሕግጋት ሙሴን ወክሎ ደም ሳይፈስ ስርየት የለም ይል ነበረ። መዝሙረ ዳዊትም መዘምራንን ወክሎ ኤሎሄ ኤሎሄ ላማ ሰበቅታኒ ያለው እሱ ነው። ልብሴን ተቀራመቱት ብሎ የተናገረው ዳዊት ነው። ኢሳይያስም የደዌ ሰው ነበር ብሎ ተናግሯል። ሞት ይገባዋል፣ ገና ሳይወለድ ሞት ይገባዋል ይሉ ነበር። መስቀል ለመሲሁ ለሚመጣ። ከተወለደም በኋላ አብሮት ያለው መጥምቁ ዮሐንስ ከዝኑ ወይንም ወዳጁ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሏል። ሞት ይገባሃል አለው ከተወለደ ወዲህ። የሃይማኖት ደግሞ መሪ የነበረው ቀያፋ ሕዝብ ሁሉ ከሚጠፋ አንድ ሰው ስለ ሕዝቡ ቢጠፋ ይሻላል ብሎ ተናግሯል። ትንቢት ተናግሯል እንደሚል። የፖለቲካ መሪውን ደግሞ ጲላጦስ መርምሮ ሁሉን ነገር አይቶ ለሞት የሚያበቃው ወንጀል እንኳን ባይኖርበት ፍርድ ፈርዶበታል። ከዚህ ሁሉ በላይ ሕዝቡ በአንድነት መጥቶ ይህን ልፍታላችሁ እንዴ ሲል ስቀለው፣ ስቀለው፣ ስቀለው እያሉ ጮኸዋል። ከግራም ከቀኝ ሞት ፈርደውበታል። አንድ ወደ አባቱ ነበርና ቀና ብሎ አባት ሆይ እቺ ጽዋ ብትሆን፣ ኤሎሄ ኤሎሄ ላማ ሰበቅታኒ ያለው ጌታ ሲናገር አባቱ ዝም አለው። እንዲህ ያለው ይመስለኛል እኔ፣ ልጄ ዛሬ እኔም ከሙሴ ጋር ነኝ። ደም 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 ሳይፈስ ስርየት የለም። ልጄ ዛሬ እኔም ከኢሳይያስ ጋር ነኝ። የደዌ ሰው መሆን አለብህ። ይሄ ሁሉ ሕዝብ ከሞት እንዲድን እኔም ከኢሳይያስ ጋር ነኝ። እኔም ከዳዊት ጋር ነኝ። ልብስህን ዕጣ ይጣጣሉበት። እኔም ከቀያፋ ጋር ነኝ። አንድ ሰው ቢሞት ይሻላል ስለ ሕዝቡ። እኔም ከጲላጦስ ጋር ነኝ። ዛሬ ልጄ ሞት ይገባሃል። እኔም ከሕዝቡ ጋር ነኝ። የሰው ልጅ ይሰቀል ዘንድ ይገባዋል። አባቱ ዓይኑን ጨፈነበት። ምንድን ነው የዚህ ሰው ወንጀል? ወገኖች ሆይ፣ ገና ከዘፍጥረት አባታችን እና እናታችን አዳምና ሔዋን ኃጢአት ሲሰሩ በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እሱ ከሴቲቱ ዘር የሚወለደው አናትህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ተብሎ የተነገረው ትንቢት ይፈጸም ዘንድ ስለ እኔና ስለ እናንተ በመስቀል ላይ መርገም ሆነ። የእግዚአብሔርን ፍርድ ቁጣ ጠጣው በመስቀል ላይ። መስቀሉ ፍርድ ነው። እኔና እናንተ በእግዚአብሔር ተቀባይነት እንድናደርግ ዘንድ እሱ በመስቀል ላይ ሞተ። መስቀሉ ፍቅር ነው። መስቀሉ ፍርድ ነው። መስቀሉ ፍትህ ነው። ሶስተኛው መስቀሉ ፍትህ ነው። እኛ በሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን አንድያ ልጁን ማለት ነው፣ ስለኛ ምን አደረገው? ኃጢአት አደረገው። Wow! ፍትህ መስመር እግዚአብሔር ቅዱስ አምላክ ነው። ሰው ደግሞ ኃጢአተኛ ነው። ኃጢአት ደግሞ ዋጋ ያስከፍላል። ያለ ደም ስርየት ከእግዚአብሔር ጋር መታረቅ፣ እግዚአብሔርና ሰው አባትና ልጅ ሊሆኑ አይችሉም። ፍትህ ያስፈልጋል። እግዚአብሔር ራሱን የሚቃረን አምላክ አይደለም። ኃጢአት በሰራ ጊዜ ትሞታለህ ብለዋል። የኃጢአት ደሞዝ ሞት ነው ብለዋል። ይሄ ሞት ደግሞ መሞት ነበረበት። እግዚአብሔር justice ያደርግ ዘንድ ከተፈለገ አንድ ልጁ ላይ ጨከነ። መስቀሉ ፍትህ ነው ወገኖች ሆይ። Justice demand የምናደርግ ከሆነ ወደ መስቀሉ እንመልከት። በመስቀሉ ላይ እግዚአብሔር አንድ ልጁን ሰጥቷል። ድሮ ድሮ ልጅ እያለን አስባለሁ፣ እንደ ዛሬ ቀን ድፎ ዳቦ ሲጋገር አይታችሁ ከሆነ ከስርም ከላይም እሳት ይነድበታል አይደል? ዘንድሮ ግን oven ምናምን የሚባለው ስለገባን ብቻ ከላይ ያለው ብረት ምጣድ ሲነሳ እናቶች ልጆች ሲሯሯጡ የምጣዱ ግለት እንዳያቃጥላቸው ልጆቹን ልክ ዳቦ እንደወረደ ውሃ ያመጡና ይቸልሱበታል ነው ይከልሱበታል። ከደቡብ ነው የመጣሁት። ከሁለት አንዱ ምረጡ። Okay፣ ይከልሱበታል፣ ይቸልሱበታል። እና መጀመሪያ ሲያፈሱ ምጣዱ ግዷል ይላል አይደል? ሁለተኛ ሲያፈሱበት ቹስ ይላል። ሶስተኛ ሲያፈሱበት፣ አራተኛ ላይ ከዛ እንዲህ ያደርጉና ነካ ያደርጉታል። በርዷል አይደለም? ከግለቱ በርዷል። የእግዚአብሔር ቁጣ ቅድም እንደዘመርነው በደሙ በመስቀል ላይ በርዷል። በልጁ በኢየሱስ ክርስቶስ በርዷል። አሁን የበረደ እግዚአብሔር ነው ያገኘን። በልጁ በኢየሱስ የታረቀን አምላክ ነው ያገኘን። ቁጣው በልጁ በኢየሱስ ክርስቶስ ላይ በመስቀል ላይ በርዷል። ስለዚህ በክርስቶስ ኢየሱስ ወደ እሱ ለሚመጡት በልጅነት ሊቀበላቸው ይችላል። ክብር ለእግዚአብሔር ይሁን። እግዚአብሔር የሚባላ እሳት ነው፣ እውነት ነው። አዎ። ነገር ግን በክርስቶስ ኢየሱስ ደም እግዚአብሔር ረክቷል፣ satisfied ሆኗል። ሌላ ደም አያስፈልገውም። እያንዳንዱ ካህን የፍየል፣ የኮርማ፣ የጥጃ፣ የሌላም ደም ይዞ ይገባ ነበር። ነገር ግን ኢየሱስ ክርስቶስ በሰው ባልተሰራች እውነተኛ በሆነ መቅደስ የራሱን ደም ይዞ ገብቷል። ሃሌሉያ! እግዚአብሔር ይህንን ደም ሲያይ ተቀብሎታል፣ ረክቷል። ሃሌሉያ! አሜን፣ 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 አሜን። መስቀሉ ፍትህ ነው። ሃሌሉያ! አራተኛ መስቀሉ ፍልሚያ ነው። ፍልሚያ ነው። ቆላስያስ 2:14 ላይ በእኛ ላይ የነበረውን የሚቃወመንን በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው። እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትና ስልጣናትን ገፎ ድል በመንሳት በእሱ እያዞራቸው በግልጥ አሳያቸው። ክብር ለእግዚአብሔር ይሁን። መስቀሉ ፍልሚያ ነው። ቅድም የጠቀስኩትን ጥቅስ ስታዩ በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ ያለው ጦርነት ነው። ጠላትነት ነበር እና በመስቀሉ ላይ ኢየሱስ ክርስቶስ የፈጸመው የዘፍጥረቱን ቃል ኪዳን ነው። በመስቀል ላይ ጦርነት ነበር። የሴቲቱ ዘርና የዲያብሎስ ዘር ውጊያ ነበር። ስለዚህ ኢየሱስ ክርስቶስ በሞቱ አሸንፏል። ሃሌሉያ! በሞቱ ድል ነስቷል። አሜን። ፍልሚያ ነበር፣ ግን አሸናፊው ኢየሱስ ክርስቶስ ነበር። ዲያብሎስ ሰኮናውን እግሩን ቀጠቀጠ። የእግዚአብሔር ልጅ ኢየሱስ ክርስቶስ ደግሞ አናቱን ቀጠቀጠ። ዲያብሎስንም ከእግራችሁ በታች ፈጥኖ ይቀጠቅጠዋል እንደሚል እግሮቻችን በወንጌል ሲጫሙ ክብር ለእግዚአብሔር ይሁን። መስቀሉ ፍልሚያ ነው ወገኖች ሆይ፣ የኔና የእናንተን ጦርነት የተዋጋበት ቦታ መስቀሉ ነው። አንዳንድ ሰዎች ሲናገሩ cross playground ሳይሆን battle ground ነው፣ የጦር ሜዳ ነው። ኢየሱስ ክርስቶስ ነፍሱን በመስጠት እኛን የታደገበት ስፍራ ነው። አሜን። ዕብራውያን 2:14 ላይ እንዲህ ይላል፣ ልጆቹ በስጋና በደም እንዲካፈሉ እሱ ራሱ ደግሞ ያንኑ ተካፈለ። ይኸውም በሞት ላይ ኃይል ያለውን ዲያብሎስን በሞቱ ኃይል እንዲደመስስ ነው። Wow፣ የሚገርም ነው። በሞቱ ዲያብሎስን እንዲደመስስ ነው። በሞቱ በሞት ላይ ኃይል ያለውን ዲያብሎስን እንዲደመስስ ነው። ወገኖች ሆይ፣ መስቀሉን ስናይ ፍልሚያውን እናስብ። የኔና የእናንተ ጦርነት ያለቀው እዛ ላይ ነው፣ መስቀሉ ላይ ነው። ድል መስቀሉ ላይ ጀምረዋል። ክብር ለእግዚአብሔር ይሁን። ከ2 ቀን በኋላ የምናነባው አንደኛ ቆሮንቶስ 15 ላይ ስለ ትንሣኤው ተናግሯል። ቁጥር 55 ላይ እንዲህ ይላል፣ እንዲሁም ሞት ሆይ ድል መንሳትህ የት አለ? ሞት ሆይ መንደፊያህስ የት አለ? የሞት መንደፊያ ኃጢአት ነው፣ የኃጢአት ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል ለሚሰጠን ለእግዚአብሔር ምስጋና ይሁን። ሞት ሆይ መንደፊያህ የት አለ? Sting የሚባለው፣ እኔ ጠጅ ቤት ነው ያደግኩት። እናቴ ጠጅ ትነግድ ነበር እና ንብ ነድፎኝ ሳይሆን በልቶኝ ያውቃል። በየጊዜው ይበላኛል። ንብ የነደፋችሁ አላችሁ? እንዴት እንደሚያም ታውቃላችሁ አይደል? የት ቦታ ነው የሚነድፈው? ብዙ ጊዜ እዚህ አይን ስር ነው። በጣም እና ተክሎ ይሄዳል። ይሄ ያማል። የሚነቅልላችሁ ሰው ከሌለ ከባድ ነው፣ ይጠዘጥዛል። አንዲት እናት ሁለት ልጆች ነበሯት። ትልቁ ልጅ እየጮኸ መጣ። ማዬ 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 እያለ መጣ። ንብ ነድፋው ነው እና እናትዋ አቀፈችውና ነቀለችለት መንደፊያውን ማለት ነው፣ ንብ የሚናደፍበት። ከዛ ትንሽ እንደቆየ ትንሹ ልጇም እየሮጠ መጣ። እማዬ እማዬ ምን ሆንክ ስትለው ወንድሜን የነደፈችው ንብ እኔንም ልትነድፈኝ እያባረረችኝ ነው አለ። እናቷ just relax አለችው። ንቧ አንድ መንደፊያ ነው ያላት፣ ሌላ የላትም። እሱም ደግሞ ታላቅ ወንድም ላይ አርፏል። አትሩጥ፣ አትሽሽ። ሃሌሉያ! ከሙታን በኩር የሆነው እኔና እናንተን ወክሎ የተነሳው፣ ሃሌሉያ ሃሌሉያ! የሞትን መንደፊያ ወስዶታል፣ ተቀብሎታል፣ ሞቷል። ነገር ግን መቃብርን አሸንፎ ተነስቷል። ዲያብሎስ ቢያባርረንም መንደፊያ የለውም፣ አይገለንም። እውነትን ሞት በክርስቶስ ኢየሱስ ላይ ሆኗል። ሃሌሉያ! በሱ ላሉ የዘላለም ሕይወት እንዲኖር እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዲያብሎስ መንደፊያ የለውም። ታውቃላችሁ፣ ድሮ ድሮ ሲዘመር የዲያብሎስ ጥርስ ምንድን ነው? ጥርሱ የሌለ አንበሳ ነው ብለው ነው ያሳደጉን። እግዚአብሔር ይመስገን። እኔ ደግሞ መንደፊያ የሌለው ንብ ነው ብዬ ነው የምነግራችሁ። ዲያብሎስ በክርስቶስ ኢየሱስ ላይ አርፏል። በታላቅ ወንድማችን ላይ አርፏል። አያባርረንም፣ አያሳድደንም። አንስተውም የሱን ሀሳብ ኢየሱስ በመስቀል ላይ ተቀብሎታል። ሃሌሉያ፣ አሜን አሜን። መስቀሉ አምስተኛ መጨረሻው ፍጻሜ ነው። መስቀሉ ፍጻሜ ነው። ዮሐንስ 19:28። ከዚህ በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ የመጽሐፍ ቃል ይፈጸም ዘንድ ተጠማሁ አለ። እነሆም ሆምጣጤ በሰፍነግ ሞልተው በሂሶጵም አድርገው ወደ አፉ አቀረቡለት። ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ ሰጠ። It is done. It is finished. ምንድን ነው የተፈጸመው ብላችሁ ትጠይቁ ይሆናል። አንድ ቃል እንዳው የባዕድ ቃል ልስጣችሁ። ኢየሱስ በመስቀል ላይ ሆኖ ቴቴሌስታይ ነው ያለው። እስኪ ቴቴሌስታይ እንበል። እዛ ላይ ያለም ይሄ አንድ የጦር ወታደር በ military ውስጥም ያለ ጀነራል አንድ ሀገር ከሌላ ሀገር ሲጣላ mission ይዞ ይሄዳል። ወታደሮች፣ ሌሎችንም መኮንኖች ይዞ ይሄዳል። Assignment ይሰጠዋል፣ አሸንፎ እንዲመጣ፣ ጠላትንም ከቻለ ማርኮ እንዲመጣ ይሰጠዋል። Mission ን ተቀብሎ ይሄዳል። ከንጉስ፣ ከፕሬዚዳንት፣ ከ prime minister ይዋጋል። ጦርነቱ እንደፈጀበት ዓመት ወርም ይሁን ድል አድርጎ ሲመጣ ምርኮን ሁሉ፣ ኃይላትን፣ ስልጣናትን ሁሉ ይዞ ይመጣል እና ለ mission በላከው ንጉሥ ፊት ይመጣና እየሰገደ መጀመሪያ ካፉ የሚወጣው ቃል ቴቴሌስታይ፣ mission accomplished፣ በአማርኛ አለቀ፣ አበቃ፣ ተከናወነ፣ በድል ተጠናቀቀ። የሚጨመርበት፣ የሚቀነስበት፣ የሚታከልበት፣ የሚሻሻልበት ነገር የሌለ በድል ተፈጸመ ማለት ነው። It is done ማለት ነው። ሃሌሉያ። ይህንን ቃል ብዙ የመጽሐፍ ቅዱስ ተማሪዎች ሲናገሩ ለሰው ሳይሆን ለአባቱ ነው ያለው ይላሉ። ተፈጸመ። Yes፣ ሕግን ፈጽመዋል፣ ነቢያትን ፈጽመዋል። በምድር የሰጠኸኝን ስራ ፈጽሜ አከበርኩ ብሎ ጸልየዋል። ከመሞቱም በፊት mission ይዞ ነበር የመጣው። እኔና እናንተን መስሎ ስጋ ለብሶ የመጣበት mission ይዞ ነበር የመጣው። የ mission ኑ climax ኡ መስቀል ላይ ነው የደረሰው። ስለዚህ ለአባቱ በድል በታማኝነት አባት ሆይ it is done፣ ተፈጸመ፣ አለቀ። ሊጨመርበት የድነታችን ስራ ማለት ነው። የቤዛነቱን ስራ ማለት ነው። እግዚአብሔርና ሰውን ማስታረቅ፣ ዘፍጥረት 15 ላይ የነበረው ጠላትነትን ሁሉ ድል ነስቶ እግዚአብሔርና ሰውን የሚያስታርቅበት ታውቃላችሁ። ተፈጸመ ብሎ ነፍሱን ሲሰጥ የቤተ መቅደስ መጋረጃ ከላይ እስከ ታች ተቀደደ ይላል። ከታች ወደ ላይ አይደለም። እኔ እንደማስበው እርግጠኛ ነኝ እግዚአብሔር ራሱ ነው የቀደደው። አደባባይ የሚባል አለ። Tabernacle ን ስታጠኑ መገናኛው ድንኳን ውጭ ያለ፣ ከዛ ቅዱስ የምትባል ክፍል አለች። እኔ ቅዱሰ ቅዱሳን ውስጥ ነው ያለሁት አይደለም። በዚህ መካከል ትልቅ መጋረጃ አለ፣ የተለያየ ቀለም ያለው፣ ስቀሉት ብሎ የዘጸአቱ አምላክ የተናገረው፣ በዓመት አንዴ ብቻ ደም ይዞ ሲገባ የሚከፈተው እዚህ ቅዱሰ ቅዱሳን ውስጥ ያለው ታቦት ነው። የእግዚአብሔር መገኘት ምሳሌ የሆነው ነው። በዓመት አንዴ ብቻ ነው ሰው የሚገባ የነበረው። ኢየሱስ ክርስቶስ እውነተኛው በሆነችው መቅደስ፣ ዕብራውያን ላይ እንደሚናገረው እዚህ ሰው በሰራው መቅደስ ላይ ሳይሆን፣ እነ ሰለሞን በሰሩት መቅደስም ላይ ሳይሆን፣ እግዚአብሔር ራሱ በሰራት በእውነተኛይቱ መቅደስ ኢየሱስ ክርስቶስ ደሙን ይዞ ሲገባ የቤተ መቅደስ መጋረጃ ከላይ ወደ ታች ተቀደደ። አዲስና ሕያው መንገድ፣ ከዚህ በፊት የነበሩ ቅዱሳን ያልገቡበት መንገድ መስቀሉ ነው። በመስቀሉ በኩል መግባት ሆነልን። አዲስ መንገድ ሆነልን። ሕያው መንገድ ሆነልን። ሃሌሉያ! እግዚአብሔርና ሰው ታረቀ። ክብር ለእግዚአብሔር ይሁን። አሜን፣ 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 አሜን። ሃሌሉያ! ዕብራውያን 9:12 ላይ የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅዱስ በገዛ ደሙ ገባ እንጂ በፍየሎችና በጥጃ ደም አልገባም። ደሙ እግዚአብሔርና ሰውን አስታረቀ። ደሙ የእግዚአብሔርን ቁጣ አበረደ። መስቀሉ ፍጻሜ ነው ወገኖች ሆይ፣ መስቀሉ ፍጻሜ ነው። ስለዚህ መስቀሉ ፍቅር ነው። እንደው ለማስታወስ እንዲመቻችሁ አምስት ፍፍ በሉና ፍትፍት በሉት ከፈለጋችሁ አይደል? መስቀሉ ምንድን ነው? ፍቅር ነው። መስቀሉ ፍርድ ነው። መስቀሉ ፍትህ ነው። መስቀሉ ፍልሚያ ነው። መስቀሉ ፍጻሜ ነው። Take me to the cross። ቺካጎ አንድ ሕፃን ልጅ ከቤቱ ወጥቶ እንደጠፋ ይነገርለታል። መሸበት በሄደበት ቦታ። ከዛ ፖሊሶች ያገኙት፣ ቤቱን አያውቅም። ግራ ገባቸው። ምንም ነገር የለውም። በኋላ ልጁ እንዲህ አላቸው፣ አንድ ትልቅ ካቴድራል አለ፣ ትልቅ መስቀል አለው፣ ይበራል። እዛ ካቴድራል ጋር ያለው መስቀል ጋር ብቻ ውሰዱኝ። እዛ ከወሰዳችሁኝ ከዛ የቤቴን መንገድ አውቀዋለሁ። እዛ ብቻ አድርሱኝ፣ ከዛ በኋላ ወደ ቤት እሄዳለሁ አለ። በእርግጥም እንደተናገሩ ፖሊሶች ሲያመጡት ያንን መስቀል ሲያይ ቤቴ በዚህ በኩል ነው፣ thank you አላቸው። Take me to the cross፣ ያኔ ቤቴን አገኛለሁ። ወገኖች ሆይ፣ እውነተኛ identity ያችንን ያወቅነው፣ የዘላለም ቤታችንን ያወቅነው፣ በክርስቶስ ያገኘነውን ልጅ ያወቅነው መስቀሉ ስር ነው። መስቀሉ መንገድ ነው፣ ሕይወት ነው፣ ወደ አብ የምንደርስበት ቦታ ነው። ዛሬ ይህን መስቀል ማታውቁ አላችሁ። በዘልማድ ቅድምም እንደተባለ ሁሌ አርብ አርብ ኢየሱስ የሚሰቀል የመሰለን በአባቱ ቀኝ ነው ያለው። ይህ መስቀሉ ግን መንገድ ነው። የዘላለም ቤት አዘጋጅቶላቸዋል። ዓይን ያላየችው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበው፣ እግዚአብሔር ለሚወዱ ያዘጋጀው ዘላለማዊ ድነት አለ። ያንን ደግሞ መንፈስ ቅዱስ ይገልጸዋል። መንገዱ መስቀሉ ነው። ክብር ለእግዚአብሔር ይሁን። እና ምን ይሁን እንግዲህ፣ ምን ይሁን? ሁለት ነገር እናገርና ልጨርስ። አንደኛ፣ የተሰቀለውን ክርስቶስ እንደሚገባ እንስበክ። ሃሌሉያ። ለእኛ ለአገልጋዮች አንደኛ ቆሮንቶስ 1:22 ላይ መቼም አይሁድ ምልክት ይለምናሉ፣ የግሪክ ሰዎች ጥበብ ይሻሉ፣ እኛ ግን የተሰቀለውን ክርስቶስ እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብ ሞኝነት ነው። ለተጠሩ ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። እስቲ እናንተን እዚህ ያላችሁን ለጥቂት ደቂቃ፣ ለአንድ 5 ደቂቃ አይሁዳውያን ላድርጋችሁ ትሆኑልኝ? Okay። እናንተ ደግሞ የግሪክ ሰዎች ላድርጋችሁ፣ እንዲህ እንዲህ በሉኝ። የእውቀት ነገር ስለሆነ ማለት ነው። ቅድም ለአይሁዳውያን የመስቀል ሞት ምንድን ነው ብለናል? የመርገም ሞት ነው። ስለዚህ መሲያቸው የሚጠብቁት የመስቀል ላይ ሲሞት የተረገመ እንዴት ነው እሱ መሲህ የሚሆነው፣ አዳኝ የሚሆነው? ማሰናከያ ነው አይደለም? ለግሪክ ሰዎች ደግሞ ወንጀለኛ ነው፣ አሟሟቱም ወንጀለኛ ነው እና በመስቀል የሚገኝ ድህነት ስብከት ማለት ሞኝነት ነው። ያው የእውቀት ሰዎች ጥበብ ፈላጊዎች ስለሆኑ ማለት ነው። መስቀሉ በሁለቱም ዘንድ misunderstood የተደረገ ነው አይደለም? ለነዚህ ማሰናከያ፣ ለነዚህ ደግሞ ሞኝነት የሆነ፣ ግን ለምናምን ለኛ፣ አይሁድም ቢሆን ሮማውያንም ቢሆኑ ለምናምን ለኛ መስቀሉ የእግዚአብሔር ኃይልና ጥበብ ነው። የእግዚአብሔር ኃይል ታምር signs and wonders የሚያደርግ ኃይሉ፣ እውነተኛ ጥበብ ደግሞ ያለበት አእምሯቸው መስቀሉ ላይ ነው። መስቀሉ ላይ ሁለቱም አለ። የእግዚአብሔር ኃይል አለ፣ የእግዚአብሔር ጥበብ አለ። መስቀሉን ስንሰብክ ሳይንሱ፣ wonder ኡ፣ miracle ኡ ሁሉ አለ። መስቀሉ ላይ ደግሞ ጥበብና እውቀቱ ሁሉ አለ። መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ ስለሚል በዚህ በኢትዮጵያ አላጠናውም፣ ግን እኛ በምንኖርበት ሀገር በ1970ዎቹ እና 80ዎቹ እኛ ግን የተሰቀለውን ክርስቶስን እንሰብካለን ይላል። ምናልባት ይታያችሁ ይሆናል። በመጀመሪያ የተሰቀለው የሚለውን አጠፉ። እኛ ግን ክርስቶስን እንሰብካለን ሆነ። የትኛውን ክርስቶስ? I think ባለጠጋውን ክርስቶስ፣ ባለመድኃኒቱን ክርስቶስ፣ የተሰቀለውን ሳይሆን ማለት። በ1980ዎቹ አካባቢ ደግሞ የተሰቀለውን ብቻ ሳይሆን ክርስቶስንም አጠፉ። እኛ ግን ምን ሆነ? እንሰብካለን። እኛ ግን እንሰብካለን። ዛሬም በየአብያተ ክርስቲያናቱ ሁሌ እሁድ እሁድም በእንደዚህም ባለ ቀን ስትሄዱ እኛ ግን እንሰብካለን ነው። ምንድነው የምንሰብከው? እኔ እንጃ አይደለም። እኛ ግን እንሰብካለን። ሁሌ motion ላይ ነን ያለነው እኮ። እና በጣም ሌባ ላመሉ ዳቦ ይልሳል ሲባል የሆነ ነገር ጥቅስ ሲጠቀስም የሆነ ነገር ስብከት ይመስለናል። አሁን ማህበራዊ አንቂ ነው ምናምን የሚባል ነገር ሰምቻለሁ እዚህ ከመጣሁ በኋላ እና ምንም የሚያነቃቁን ሰዎች አሉ። እግዚአብሔር ይመስገን ስለነሱ ያነቃቁን። ግን እኛ ግን የተሰቀለውን ክርስቶስ እንሰብካለን የሚለው የተሰቀለውም የለም ክርስቶስም የለም አይደለም። እኛ ግን እንሰብካለን። ስለዚህ ቤተ ክርስቲያን እግዚአብሔርን አመሰግናለሁ። እችም ቤተ ክርስቲያን ስለሚመሳስሉ ክርስቶስ ያውም የተሰቀለው ክርስቶስ የሚሰበክበት ዛሬ የዘመርነው መዝሙር ሁሉ ስለ መስቀሉ ነው፣ ስለ እሱ ነው።
በመስቀል ላይ ስለሞተልን ስለ አዳኛችን ነው። በመስቀል ላይ ስላገኘነው ሕይወት ነው። ሌላ ነገር አልሰማንም አይደል? ምናለ አብያተ ክርስቲያናት ሁሉ እንዲህ ቢሆኑ፣ እቺ መድረክ፣ እቺ ፑልፒት አይደለም፣ በየአብያተ ክርስቲያናት ሁሉ ላሉት ሊሰበክ የሚገባውማ እሱ ነበር። የሞተልን እሱ ነበር። ዛሬ መስቀሉ ደብዝዟል፣ ጠፍቷል፣ ተጎድቷል፣ ወጥቷል። መስቀሉ ወደ ቤተ ክርስቲያኑ ይመለስ። ክርስቶስ በቤቱ ይንገስ። ምን እናድርግ? የተሰቀለውን ክርስቶስ እንሰብክ። ሁለተኛ፣ ለተሰቀለው ክርስቶስ እንደሚገባ እንኑር። ለተሰቀለው ክርስቶስ እንደሚገባ እንኑር። ሰባኪያኖች ክርስቶስን እንሰብክ። ሁላችንም ለዚህ መስቀል እንደሚገባ እንኑር። እንዲህ ይላል፣ ከክርስቶስ ጋር ተሰቅያለሁ፣ ከእንግዲህ እኔ አልኖርም፣ ነገር ግን ክርስቶስ በውስጤ ይኖራል። አሁን በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው። ከክርስቶስ ጋር ተሰቅያለሁ። እኔን ወክሎ ተሰቅሏል። በእኔ ፈንታ፣ በእኔ ምትክ፣ በእኔ ቦታ ክርስቶስ ኢየሱስ ሞቷል። በአንተ ምትክ፣ በአንተ ቦታ፣ በአንተ ፈንታ ኢየሱስ ሞቷል። በአንቺ ምትክ፣ በአንቺ ቦታ፣ በአንቺ ምትክ ኢየሱስ ክርስቶስ ሞቷል። እኔን ወክሎ ሞቷል። ስለዚህ እኛ የእሱን ሕይወት እንኖር፣ የመስቀሉን ሕይወት እንኖር። ላብ፣ እንባና ደም። በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ ለክርስቶስ ወንጌል እንደሚገባ ኑሩ። ላብ፣ እንባና ደም፣ መስቀሉ፣ እነዚህ ሶስት ፈሳሽን ጠይቀዋል። ላብ፣ እንባና ደም። በሁለተኛ የዓለም ጦርነት ከሱ በፊት የነበረው prime minister ድንገት resign አረገ። May 13 1940 ላይ ዊንስተን ቸርችል የተባለው ሰው ይህን ንግግር ተናገረ። ብዙዎች በብቃቱ አልታመኑበትም ነበር። ብዙም charismatic ተናጋሪም አልነበረም። ግን ፓርላማ ላይ ወጥቶ የተናገረው ንግግር ዓለምን ለውጧል። ናዚንም ከምድር ላይ እንዲጠፋ አድርጓል። "I have nothing to offer but blood, toil, tears and sweat" ይላል። ዩቲዩብ ላይ ገብታችሁ ብታዩት inspirational speech ላይ። You ask, what is our aim? I can answer in one word. It is victory, victory at all cost. ትጠይቁኝ ይሆናል ዓላማችን ምንድን ነው ብላችሁ። ዓላማችን አንድ ነው፣ ድል፣ ድል። አስፈላጊውን የሆነ መስዋዕትነት ከፍለን ለሀገሬ የምሰጣት ምንም ነገር የለኝም፣ ግን እነዚህ ፈሳሾች አሉኝ፣ ላብ፣ እምባና ደም አለኝ። ኢየሱስ ክርስቶስ በመስቀል ላይ ይህን ሶስት ፈሳሽ አፈሰሰ። ወዙ በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበር ይላል ሉቃስ 22። ከእንባ ጋር ጸሎትና ምልጃን አቀረበ። ወገኖች ሆይ፣ ሶስት ፈሳሾች ከጌታ ወጥተዋል። ቆምጠጥ፣ ጎምዘዝ፣ መረር ያለ ጣዕም ያላቸው ናቸው። አንዳቸውም አይጣፍጡም። መስቀሉ ላብ፣ እንባና ደም፣ ደሙን በመስቀል ላይ አፈሰሰ። የእግዚአብሔርን ቁጣ ስለ እኔና ስለ እናንተ ማለደ። ዊንስተን ቸርችል እንደተናገረውም ከ5 ዓመት በኋላ በብዙ ወታደሮች ደም፣ በብዙ አይሁዳውያኖች እንባ፣ በብዙ ሰርቶ አደሮች ወዝ ዓለማችን ከሞት አረፈች። ዛሬ ቅዱሳን፣ ACLA ያላችሁ ቅዱሳን እና አዲስ አበባ ቅዱሳን ጠይቃችኋለሁ። ኢየሱስ እንባ ላቡንና ደሙን አፍስሶ የተዋጃችሁ ቅዱሳን ናችሁ። ዛሬ ወንጌል በእኛ እጅ ደርሷል። ይሄ ይቀጥል እንደተባለ የ mission ባዛር እንደሆነ ከዚች ቤተ ክርስቲያን mission ሊወጣ ይገባዋል። ላብ፣ እንባና ደም። ይሄ ሲሆን ሰዎች ዛሬ ወንጌልንም ይሰማሉ። ክብር ለእግዚአብሔር ይሁን። ለወደደን፣ ከኃጢአታችን በደሙ ነፃ ላወጣን፣ አምላክና አባቱን እንድናገለግለው መንግስትና ካህናት ላደረገን ለሱ ክብርና ኃይል ከዘላለም እስከ ዘላለም ይሁን። አሜን፣ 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 አሜን። ሃሌሉያ። ሁሉ በሱ ከሱ ተመልሶ ለሱ ነው። ለሱ ከዘላለም እስከ ዘላለም ክብር ይሁን። ከሰማነው ነገር ዋናው ቁም ነገር ነው። ሁሉ ነገር ቢጠፋባችሁ ይሄ ነገር አይጥፋባችሁ። የመስቀሉ ሞት፣ የእግዚአብሔር ፍቅር፣ የእግዚአብሔር ፍርድ፣ የእግዚአብሔር ፍትህ የታየበት፣ የዲያብሎስ ፍልሚያ ድል የተነሳበት፣ የክርስቶስ የቤዛነት ስራ ፍጻሜ ያገኘበት ስፍራ እንደሆነ አውቀን ለዚህ ወንጌል እንደሚገባ እንኖር። ብዙ ሃይማኖቶች DO DO ናቸው፣ do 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 ናቸው ይላሉ ሰዎች ሲናገሩ። Christianity ግን፣ ክርስትና ግን የምናነበው መጽሐፍ DONE ነው። It is done, it is finished። በመስቀል ላይ ድነታችንን ጨርሰዋል። በሱ ደም መግባት ሆኖልናል። እንደዘመርነው የመስቀሉ ስራ አያልቅም ቢነገር ብሎ ዘማሪዎች እንደተናገሩት እኔም የመስቀሉን ነገር አያልቅም ቢነገር፣ የሰማነውን በልቦናችን ያኑርልን። ቸር ይግጠመን።